ሰላም ለእናንተ ይሁን። ዛሬ ክፍል 2 ዝግጅቴን ይዤላችሁ ቀርቤያለሁ። ባለፈው ጊዜ በመዝሙር 119 ላይ ባሉት 176 ቁጥሮች በውስጡ የሚያስተላልፈው መልእክት ሕገ እግዚአብሔርን እንደሆነ በመግቢያዬ ላይ አንስቼ ነበር። የእግዚአብሔር ቃል በክርስቲያኖች ሕይወት ውስጥ ሊኖረው የሚገባውን ስፍራ እንዴት ጸሐፊው እንዳሳየ በመግቢያዬ በክፍል 1 ላይ ገልጫለሁ። ዛሬ ደግሞ ወደ ክፍል 2 እሻገራለሁ። ስሜ ታደሰ እባላለሁ። በክፍል 2 ዝግጅቴ አሁንም በመዝሙር 119 ላይ ያሉትን ሐሳቦች በመግለጥ በመዝሙር 119 ከቁጥር 1 እስከ 16 ያሉትን ካመላከትኩኝ በኋላ ወደ ዝርዝር ስራዎቹ በክፍል 3 እና በክፍል 4 ላይ እቀጥላለሁ። እንደምታስታውሱት መዝሙር 119 ረዥሙን ቁጥር የያዘ በመዝሙረ ዳዊት ውስጥ የምናገኘው ምዕራፍ ነው። ሁሉም ቁጥሮች የሚያመላክቱት በእግዚአብሔር ቃል ክቡርነት ላይ ነው። የእግዚአብሔር ቃል የሰዎችን ሕይወት የሚለውጥ፣ የእግዚአብሔር ቃል ማንነታችንን ገልጦ የሚያሳይ መሆኑን መዝሙር 119 በአግባቡ ተንትኖታል። ይህንን የተለያዩ ጸሐፊዎች ምን አይነት አስተያየት ሰጥተውበት እንደነበረና ዳራው ምን እንደሚመስል በክፍል 2 ዝግጅቴ እንደሚከተለው አቀርባለሁ። በበዓለ 50 ቀን ጴጥሮስ መንፈስ ቅዱስን ለመግለጥ የወሰደ ወይም የገለጸበት ክፍል ኢዩኤል ምዕራፍ 2 ከ28 እስከ 32 ነበር። መንፈሴን በሥጋ ለባሽ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ የእግዚአብሔርን ስም የሚጠራ ሁሉ እርሱ ይድናል በማለት የመሰከረው ከብሉይ ኪዳን መጽሐፍ በመውሰድ ነበር። እንደ ዋረን ወርዝቢ አገላለጽ ትንሣኤውም የተበሰረው ከሕጉ መጽሐፍ በመጥቀስ መሆኑን ልብ እንበል። ይህም ደግሞ በመዝሙር ምዕራፍ 16 ከ8 እስከ 11 ያለው ነፍሴም ሐሴት አደረገች፣ ሥጋዬም ያለ ስጋት አርፎ ይቀመጣል፣ በሲኦል ውስጥ አትተወኝምና ቅዱስህን መበስበስን እንዲያይ አትፈቅድም ያለለትን ቃሉን በሐዋርያት ሥራ ምዕራፍ 2 ከ25 እስከ 28 ተገልጿል። እንግዲህ ጳውሎስም ይህንኑ ነው በሐዋርያት ሥራ ምዕራፍ 13 ቁጥር 35 ላይ ቅዱስህ መበስበስ እንዲያይ አትፈቅድም በማለት ዳዊት እንደሞተ ነገር ግን እግዚአብሔር ከሙታን ያስነሳው ኢየሱስ ግን መበስበስን እንዳላየ አስረግጦ ሲሰብክ እናነበዋለን። እስጢፋኖስ በሸንጎ ፊት ሲከራከር ሐዋርያት ሥራ ምዕራፍ 4 ላይ መመልከት ይቻላል። የተናገረበት የመነሻ ክፍል ከዘፍጥረት 12 ተነስቶ እስከ ኢሳይያስ ምዕራፍ 66 ዘልቋል። ወገኖች፣ በዘፍጥረት 12:1 እግዚአብሔር አብርሃምን እንዲህ አለው፣ አገርህንና ወገንህን የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ይህ የሚለውን በመነሻነት ገልጾ በፍጻሜው ኢሳይያስ 66 ከ1 እስከ 2 ያለውን ነው የዘከረው። ሰማይ ዙፋኔ ምድርም የእግሬ ማረፊያ ናት። ታዲያ የምትሰሩልኝ ቤት የማርፍበት ስፍራ የቱ ነው? በማለት እስጢፋኖስ ዝርዝሩን አስተላልፎ ያቀርባል። በዚህም የብሉይ ኪዳን መጽሐፍት ተፈላጊያን መሆናቸውን በጽኑነት ያረጋግጣል። ኢሳይያስ 53ን ፊልጶስ ለጃንደረባው በመግለጥ ለድነት አብቅቶታል። ሐዋርያት ሥራ ምዕራፍ 8 ከ26 እስከ 40 መመልከት ለዚህ ምላሽ ይሰጣል። ክርስቶስ በብሉይ ኪዳን መጽሐፍ እንዴት እንደተገለጠ መረዳት ይቻላል። የጥንቷ ቤተ ክርስቲያን ለስነ መለኮት ትምህርት፣ ለአገልግሎቷ ጽናት የብሉይ ኪዳን መጽሐፍትን በእርግጠኝነት ተጠቅማለች። ብዙዎች የብሉይ መጽሐፍትን በሙላት ስለማይረዱ ከአዲስ ኪዳን መጽሐፍ ጥቅስን በመዘንጠል መጽሐፍቱን ተፈላጊ አለመሆናቸውን ይናገራሉ፣ ከማንበብም ይታቀባሉ። በዚህም በተደጋጋሚ ገላትያ ምዕራፍ 5 ቁጥር 1ን ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትጠመዱ በማለት ሕጉ ወይም ብሉይ ኪዳን የባርነት ምክንያት ሆኗል ይላሉ። ይህ ግን መሰረታዊ ሕጸጽ ወይም ደግሞ ስህተት እንዳለው ልብ ማለት አስፈላጊ ነው። መዝሙረኛው ግን በቁጥር 43፣ 45 እና 133 ላይ ሕጉ ነፃ አውጪ መሆኑን ነው የሚነግረን። ሕግህን ተስፋ አድርጌያለሁና የእውነትን ቃል ካፌ ፈጽመ አታርቅ። ስርዓትህን እሻለሁና እንደ ልቤ ወዲያ ወዲህ እመላለሳለሁ። አካሄዴን እንደ ቃልህ ቀና አድርግልኝ፣ ኃጢአትንም በላዬ እንዲሰለጥን አትፍቀድ በማለት ሕጉ የነፃነት መገለጫ መሆኑን ያበስራል። እንግዲህ ልብ በሉ። ቆላስያስ ምዕራፍ 2 ከ16 እስከ 17 እንደዚሁም ዕብራውያን ምዕራፍ 10 ቁጥር 1 ስናጠና ሕጉን መከተል ወደ ጥላው መጓዝ ነው ቢሉም መዝሙረኛው ግን ሕጉ ብርሃን መሆኑን በ105 እና በ130 ላይ አብራርቷል። ቆላስያስ እንግዲህ በምትበሉበትም ሆነ በምትጠጡት ወይም በዓልን፣ ወርን፣ መባቻንና ሰንበትን በማክበር ነገር ማንም አይፍረድባችሁ፣ እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው መባሉን በመውሰድ በስም ሕግ ወይም ትእዛዝ ብቻ በመመሳሰል አማኞች ከብሉይ ኪዳን መልእክቶች ራሳቸውን ቢያጎድሉ ይጎዳሉ። መዝሙረኛው ሕግ ብሎ የሚናገረው ሙሉውን የእግዚአብሔርን መገለጥ ስለሆነ ሕግ ለእግሬ መብራት ለመንገዴም ብርሃን ነው፣ የቃልህ ትርጓሜ ያበራል፣ አላዋቂዎችንም አስተዋዮች ያደርጋል በማለት በ119ኛው ምዕራፍ ላይ በመግለጽ አማኞች ለሰፋ ግንዛቤና እምነት ራሳቸውን እንዲያዘጋጁ ይመክራል። የመዝሙር 119 ጸሐፊ በእግዚአብሔር ሕግ ተደስቷል። ይህንንም በተደጋጋሚ በጽሑፍ ውስጥ አንስቷል። ይህ ድግግም ጸጋና ሕግ ተጻራሪ ኃይላት ሳይሆኑ ተደጋጋፊ መሆናቸውን ያረጋግጣል። ይልቅስ ሕጉን የመፈጸም አቅምን ጸጋ በመስጠት ሕጉ ነውሩን በመግለጥ ጸጋም የእግዚአብሔር ቸርነትና ምሕረትን በማብሰር ሁለቱም ይያያዛሉ። ጸሐፊው የእግዚአብሔር የሆነው ፍቃዱና ሐሳቡ በአስርቱ ትእዛዛት ወይም በሌሎች አድርግ አታድርግ ብቻ የተቆነጸሉ ሳይሆኑ ሰፊ መገለጫ መሆኑን በመረዳት ብቻ አርክቶታል። ይሄም በቁጥር 16 በስርዓትህ ደስ ይለኛል ቃልህንም አልዘነጋም ይላል። በቁጥር 24 ምስክርነትህ ለእኔ ደስታዬ ነው መካሪዬም ነው ይላል። በቁጥር 34 35ም በእርሷ ደስ ይለኛል በትእዛዛትህ መንገድ ምራኝ ብሎ ይለምናል። በቁጥር 47 ደግሞ እኔ ወደዋለሁና በትእዛዝህ ደስ ይለኛል ይላል። በቁጥር 70 እኔ ግን በሕግ ደስ ይለኛል በማለት ጽፏል። በቁጥር 77 ሕግ ደስታዬ ነውና በሕይወት እኖር ዘንድ ቸርነትህ ትምጣልኝ በማለት ጽፏል። በቁጥር 92 ላይ ሕግ ደስታዬ ባይሆን ኖሮ በመከራዬ ወቅት በጠፋው ነበር በማለት አጽንዖት ሰጥቷል። ተሻግሮ በቁጥር 143 መከራና ስቃይ ደርሶብኛል፣ ነገር ግን ትእዛዝህ ደስታዬ ነው መባሉ ያለ ምንም ምክንያት አይደለም። ይልቅስ ሐዋርያው ጳውሎስ ከዚህ ጸሐፊ ጎን መቆሙ ሁላችን ዓይናችንን ገለጥ አድርገን እንድንፈትሽ ያስገድደናል። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ። ሕጉ በራሱ ቅዱስ ነው፣ ትእዛዙም ቅዱስ፣ ጻድቅና መልካም ነው። ታዲያ በጎ የሆነው ነገር ሞት ሆነብኝን? ከቶ አይደለም። ነገር ግን ኃጢአት በኃጢአትነቱ ይታወቅ ዘንድ በጎ በሆነው ነገር በኩል ሞትን አመጣብኝ። ይኸውም ኃጢአት በትእዛዝ በኩል ይብሱኑ ኃጢአት ይሆን ዘንድ ነው። በዚህም ሕጉ መንፈሳዊ እንደሆነ እናውቃለን ነው ያለን። ይህንን በሮሜ ምዕራፍ 7 ቁጥር 22 እንደገና በ7 ከ12 እስከ 14 ማንበብ ይቻላል። ይህ ገለጻ መዝሙር 119ን በአግባቡ ትኩረት ሰጥተን እንድናጠናው ግድ ይለናል። መዝሙር 119 ለአማኝ ዳግም ለተወለደ የእግዚአብሔር ሰው የተጻፈ መልእክት ነው። ከዚህም የተነሳ በጌታ ያልሆኑት በሕጉ ወዳቂ መሆናቸውን በመክሰስ ያጸናባቸው፣ ለአማኞች ግን ከመንፈስ የተወለዱ በመሆናቸው ራሳቸውን እያሳየ ይጸኑበት ይጽናኑበት ዘንድ ያደርጋቸዋል። ይህ ትልቅ የምስራች ነው። የአመስጋኝ ሁን መጽሐፍ የዋረን ዋርዝቢን የጠቀስኩት በገጽ 122 ላይ የእግዚአብሔር ቃል በመዝሙር 119 ላይ የሚያስገኘውን አገልግሎት ያብራራል። ያነጻል ይላል ቁጥር 9፣ ደስታን ይሰጣል ቁጥር 14፣ ይመራል ቁጥር 24 እና 33፣ መልካም እሴቶችን በውስጣችን ያኖራል ቁጥር 11፣ 37 እና 72፣ ለውጤታማ ጸሎት ያበቃል ቁጥር 58፣ ተስፋ ይሰጠናል ቁጥር 49፣ በሰላም ያኖረናል ቁጥር 165፣ ነፃነትን ያጎናጽፈናል ቁጥር 45 እና 133፣ ቃሉን ያስመርጠናል ቁጥር 63፣ 74 እና 79፣ ፍቃዱን ያስፈጽመናል ቁጥር 73፣ ያስመሰክረናል ቁጥር 41 እና 43፣ ስንደክም ያበረታናል ቁጥር 25፣ 37፣ 40 እና 88፣ በመታዘዝ ለክብሩ ያበቃናል። ከዚህም የተነሳ ከ119 ምዕራፍ በውስጡ ካሉት 176 ቁጥሮች ጋር ለመወዳጀት እንግዲህ ራሳችንን እናዘጋጅ። በክፍል 2 በዚህ ዝግጅቴ እኛና መዝሙር 119 ነው ያልኩት። ምዕራፉ የጀመረበት የመጀመሪያ 3 ቁጥሮች እንደ መግቢያ፣ የመጨረሻዎቹ 3 ቁጥሮች ደግሞ እንደ መደምደሚያ ሆነው ቀርበዋል። የምዕራፉ እኩሌታ የሚገኝበት ከቁጥር 89 እስከ 91 ያሉት ቁጥሮች ደግሞ ሁሉን የሚያገናኙ ድልድዮች ሆነው ተጽፈዋል። ይህ አስገራሚ አደረጃጀት ነው። ከቁጥር 1 እስከ 3 መንገዳቸው ነቀፋ የሌለበት በእግዚአብሔር ሕግ የሚሄዱ የተባረኩ ናቸው። ምስክርነቱን የሚጠብቁ በፍጹም ልብ የሚሹቱም የተባረኩ ናቸው። እነርሱ አመፅን አያደርጉም፣ ነገር ግን በመንገዱ ይሄዳሉና ይላል። ይሄ መግቢያው ነው። ከቁጥር 89 እስከ 91 ያለው ደግሞ እግዚአብሔር ሆይ ቃልህ በሰማይ ለዘላለም ጸንቶ ይኖራል፣ ታማኝነትህ ከትውልድ እስከ ትውልድ ይኖራል። ምድርን መሰረትካት፣ እርሷም ጸንታ ትኖራለች። ሁሉም አገልጋይ ነውና በሕግ መሰረት እስከ ዛሬ ጸንቶ ይኖራል ይላል። ይሄ በጣም አስደናቂ ምስክርነት ነው ተመልካቾች ሆይ። ከቁጥር 173 እስከ 176 የመጨረሻዎቹ 3 ቁጥሮች ደግሞ ትእዛዛትን መርጫለሁና እጅ እኔን ለመርዳት ዝግጁ ይሁን። እግዚአብሔር ሆይ ማዳንህን ናፈቅኩ፣ ሕግህም ደስታዬ ነው። አመሰግን ዘንድ በሕይወት ልኑር፣ ሕግህም ይርዳኝ ይላል። ከቁጥር 1 እስከ 3 መንገዱ የተባለው ሕጉ ነው። መመሪያው እና ትእዛዙ እርሱ ነው። መንገዳቸው የተባለው በመንገዱ የሚሄዱትና የሚሆንላቸው ሰዎች አጠቃላይ የኑሮ ዘይቤያቸውን ይመለከታል። አመፃን ባለመፈጸም መዝለቅ፣ ማመፅ እምቢተኝነትን ያመላክታልና። ከቁጥር 173 እስከ 176 በሕይወት መኖርን መመኘት አስፈላጊ ነው። ለመኖር መጸለይ ተገቢ ነው። ምክንያቱም በሕጉ መኖር የሚታይ፣ የሚነበብ፣ የሚጠቅምም ስለሆነ አድራጊው በኖረ ቁጥር ለሌሎች ነዋሪዎች ተጠቃሚ ይሆናሉ። ከዚህም የተነሳ የትውልድ ተሻጋሪ እርሾን በማኖር ያስተላልፈዋል። ከ89 እስከ 91 ማዕከሉ እግዚአብሔር ነው። ቃሉ ለዘላለም ጸንቶ የሚኖር ነው። ቃሉ የማድረግ የመፍጠር አቅም አለው። በቃሉ ይሁን የተባሉት ጸንተው የመኖር ብቃትን ከእግዚአብሔር የተነሳ አግኝተዋል። ምድር በመጽናቷ ከትውልድ ወደ ትውልድ ተሻጋሪነት ያለው ሕጉ መመሪያ ሆኖ በሰዎች መካከል ይሰራል።
የ176 ቁጥሮች መቅድም፣ የሐተታ ማዕከላዊ ሐሳብና መደምደሚያ እርስ በርስ እንዳስተሳሰረ በዚህ መነሻ ላይ መመልከት ከቻልን፣ በተከታዩ ደግሞ በዕብራይስጡ የፊደል ተራ የተካፈሉትን አንቀጾች በዋናነት የሚያቀብሉትን አብረን እንናበብ። በዚህ በክፍል 2 ዝግጅቴ የመጨረሻ አድርጌ የማቀርበው ከቁጥር 1 እስከ 16 ያለውን ለሁለት የተከፈለ አከፋፈል ነው። እሱን አቅርቤ ክፍል 2 ዝግጅቴን አጠናቅቃለሁኝ። አሌፍ ምዕራፍ 119 ከቁጥር 1 እስከ 8። የመዝሙር 119 ከቁጥር 1 እስከ 8 ማዕከላዊ ነጥብ ቁጥር 4 ላይ ይገኛል። ጠንቅቀን እንጠብቃት ዘንድ አንተ ሥርዓትን አዘሃል ይላል። መዝሙር 19:8 የእግዚአብሔር ሕግጋት ትክክል ናቸው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዛት ብሩህ ነው፣ ዓይንን ያበራል ካለለት ከዳዊት ቃል ጋር ይህ ተገጣጣሚ ነው። ጠንቅቆ መጠበቅ ያለ ጉድለት፣ ያለ ማመቻመች፣ ያለ አድሎ፣ ከፍና ዝቅ፣ ትንሽ ትልቅ ሳይል ከእግዚአብሔር የተሰጠውን መመሪያ በፍቅር መታዘዝን ይህ ክፍል ያመለክታል። እግዚአብሔር ያዘዘው ስርዓት ከሕዝቡ ጋር የገባው ቃል ኪዳን ነው፣ ስምምነት። የእግዚአብሔር ትእዛዛት ከእርሱ የወጡ ስለሆነ ትክክል ናቸው። በአገልግሎት ላይ በዋሉ ቁጥር ተጠቃሚው ራሱንም እግዚአብሔርንም በዙሪያው ያሉትንም ሁሉ በአግባቡ የመረዳት አቅምን ስለሚፈጥርለት ጠንቅቆ መጠበቅ ያዋጣል። ቤት ምዕራፍ 119 ከቁጥር 9 እስከ 16። ከቁጥር 9 እስከ 16 ባለው ውስጥ 13ኛው ቁጥር መካከለኛ ነው። ጎልማሳ መንገዱን እንዴት ያነጻል? በቃል መሰረት በመኖር ነው። እኔም ከአንደበት የሚወጣውን ደንብ ሁሉ በከንፈሬ እናገራለሁ ይላል። በመሰረቱ 176 ቁጥሮች ሁሉ በአንደኛ መደብ ነጠላ ቁጥር እኔ በሚል መግለጫ ስለተጻፈ አንባቢ ወይም ተመካሪ ራሱን በቦታው በማኖር እንዲያጠና፣ እንዲያጠን፣ እንዲመረምር አቅምን ይፈጥርለታል። ጎልማሳ አንባቢውንና ጸሐፊውን የሚመለከት ቢሆንም በአተገባበር ጎልማሳ የተባሉት ሕጉን በመግለጥ፣ በማስተማር፣ በመኖር ሊያሳዩ የተገባቸውን መሪዎችንና መምህራንን በተቀዳሚነት ይመለከታል። እነርሱ ያለ አማራጭ ምሳሌያዊ ሕይወትን የሚኖሩት በቃሉ መሰረት በመኖር ነው። ይህም ከእግዚአብሔር አንደበት የሚወጡትን ደንቦች ሁሉ በመረዳት፣ በማወቅ፣ ከንፈራቸውን በመናገር፣ በማስተማር ሊያሳውቁት ግድ ነው። ሕጉ ያላወቁትንና ያላስተዋሉትን እንዲረዱትም መንገር አለበት። የክፍል 2 ዝግጅቴ በዚህ ይጠናቀቃል። ከጋሜል ከቁጥር 17 እስከ 24፣ መዝሙር 119 ጀምሮ ያለውን ደግሞ በክፍል 3 ዝግጅቴ ያቀርባለሁኝ። ተመልካቾች ሆይ፣ በዝግጅቴ አስተያየት ካላችሁ comment እንድታደርጉ አደፋፍራችኋለሁ። ዝግጅቴን subscribe በማድረግም ከጎኔ ትቆሙ ዘንድ ልመናዬ ነው። እግዚአብሔር ሁላችንንም ይጠብቅ። ሰላም ለሁላችን።